السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ ውዶቼ። ዛሬ ይዤላችሁ የመጣሁት ሃምቦርገር ነው ማለት ነው። ማሻአላ እዚህ ጋር የሃምቦርገር خبز ሳይሆን የዝም ብሎ خبز ነው። እንደዚህ ስንጠቅ አድርጌው ነው ማለት ነው። አያችሁት? ይሄ ዳቦ ነው። ግን ያው دوائرة ስለሆነ እኔ እንትን ቆርጬ ነው እንደ ሃምቦርገር ማለት ነው። እዚህ ጋር የሃምቦርገሩ ስጋ አለኝ ማለት ነው። ይሄ በስጋ ነው፣ ይሄ በዶሮ ነው። እዚህ ጋር جبن አለኝ። እዚህ ጋር خس አሜሪኪ አለኝ፣ خيار አለኝ፣ ቲማቲም አለኝ። የእንትንም ማደርግበታለሁ ማለት ነው። ሶስ አለኝ ማለት ነው። እዚህ ጋር جبن አለኝ ማለት ነው። አሁን ከቸብ የለኝም እንደሌላ ጊዜ አልተሟሉልኝም ማለት ነው። ታቹ ይህንን እቀባዋለሁ፣ ላዩ ይሄን جبن አደርግበታለሁ ማለት ነው። አሁን ታቹ እንደዚህ ሶስ አደርግበታለሁ። መጨረሻ ላይ جبنة እንትን ሃምቡርገሩ جبنة አደርጋለሁ ማለት ነው። ማጣበቂያ ነገር ከሌለው ይበታተናል፣ ይደርቃል። ግዴታ እንደዚህ የሚያለሰልሰው ነገር ይፈልጋል። ይጣፍጣል ራሱ ከቸብ በተለይ በጣም ያጣፍጠዋል። እንደዚህ ቀብቼዋለሁ። አሁን እንትን አደርጋለሁ ማለት ነው። ኸያርና ቲማቲም አደርግበታለሁ ታቹ ማለት ነው። ከዛ ኸያር አንዳንድ ትንንሽ ስለሆነ ዳቦ አይዝም፣ ከአንዳንድ የበለጠ አሁን ምን አደርጋለሁ? ቦርገሩ አደርጋለሁ ማለት ነው። ዶሮ የጠበስኩት ይሄ እንደዚህ ስጋው እነኚህ ሁለት ትናንሾች ያደረኳቸው እነሱ ቦርገር ናቸው፣ ግን የትላለቁ ስላለቀብኝ በትናንሹ ጨመርኩኝ ማለት ነው። ይሄ ሁለት አረግበታለሁ። አሁን خس አረጋለሁ ማለት ነው። ከሱ ብቻም ይበሉታል፣ እንደዚህም አድርጎ ይበሉታል። ቢበዛም አይጣላም። እንደዚህ አጥፌ አጥፌ ትናንሽ ስለሆነ ዳቦ አጥፌ አለብሰዋለሁ። እንደዚህ በጣም ዛህማ ሆኖብኛል። ከዛ ጁብናው አደርጋለሁ ማለት ነው። ጁብናውን እንዳያስቸግረኝ መጀመሪያ ፈትቼ ያለው።
ማሻአላ አሁን ጀብና አድርጌ ያለው ጨረሻ خبز ለራሱ የሃምቡርገሩ خبز አለብሷለሁ ማለት ነው። ከዛ በማሞቂያ ይጣበቃል ማለት ነው። አያችሁት? ይህን የመሰለ ሰርቻለሁ። ቆንጆ ነው በጣም፣ እናንተም ስሩት። እንደዚህ አምቃችሁ መብላት እቃው ባይሟላም ባለ ባለ ነገር እንትን ማለት ነው። ማሻአላ ተባረከላ። አሁን አንድ በ toast እሰራለሁ ማለት ነው። አንድ ይጎለኛል። አሁን አንድ toast አደርጋለሁ። እንደ እንትኑ መቀባት አለው። ከዛ ቲማቲም፣ ኸያር፣ እንደዚህ خس በደንብ አርጌ ሸፍናታለሁ። እንደዚህ ማለት ነው። ከዛ جبنة ሃምቡርገሩ جبنة አደርግበታለሁ። ትንሽ እንዲጣበቅ ይሄኛውም ሶስ አረግበታለሁ። ብዙም ሳይሆን የሰላም ልዩ ነው። አሁን በማሞቂያ አድርጌው አቀርብላችኋለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል ውዶቼ። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችን ሰላም ያደርግልን። በስደት እስር ቤት የሚሰቃዩ እህት ወንድሞቻችን አላህ ፈረጁን ቅርብ ያደርግላቸው። በራህመቱ በቃችሁ። እስካሁን የተንገላተታችሁ የሞታችሁ በቃችሁ ይበላቸው እላችኋለሁ ውዶቼ። በዱዓ እንረሳሳ ውዶቼ። ዛሬ ይዤላችሁ መጣሁት ሃምቡርገር ልሰራ ነው ማለት ነው። ማሻአላ እዚህ ጋር የሃምቡርገሩ ዳቦ አቅርብ ያለው፣ እዚህ ጋር ስጋ በዶሮ የተሰራ እንትን አቅርብ ያለው ማለት ነው። ማሻአላ በበኩሱ እንትን ይሄ ምንድን ነው የሚባለው? ቅንጬ ነው። ያው እዚህ ቦክሶማጥ ነው የሚባለው። በሱ እንትን ተደርጎ የተዘጋጀ ዶሮ ነው ማለት ነው። ማሻአላ ነው። خس ቲማቲም አለኝ፣ ሶስ አለኝ ማለት ነው። ዛሬ ድንች አላቀረብኩም። እዚህ ጋር የምጠቀልልበት ስጨርስ ግስጤር አለኝ ማለት ነው። ሶስት አይነት ሶስ አለኝ። የሃምቡርገር ሶስ ማሻአላ። ይሄ ማዮኔዝ ለቆንጆ ነው ማለት ነው። ቲማቲም خس፣ ድንች አልጠበስኩም፣ ኸያርም አላቀረብኩም ዛሬ ኸያር የለኝም። ድንችም ዘይት እንትን ማለት ሰልትቼው ዘይት መጥበስ አልወድም። በግድ ሆኖብኝ ነው እንጂ ሁሌም ዘይት ስሎክስ እንትን አለም ደስተኛ አልሆነም ማለት ነው። እስቲ ዛሬ ከዘይቱ ልውጣ ብዬ ድንቹም አልጠበስኩም። ዝም ብዬ ባለው ነገር ቀለል አድርጌ ለስራ ብዬ ነው ማለት ነው እላችኋለሁ። አሁን ሶስ እቀባዋለሁ ማለት ነው። አሁን ሶስ አድርጌያለሁ፣ እቀባዋለሁ ማለት ነው። ውስጡ እንዲገባ በደንብ ጠጋ ማድረግ አለብን ማለት ነው። የላዩ ወፍራም ነው። አሁን ምን አደርጋለሁ? ቲማቲም አደርጋለሁ ማለት ነው። የሃምቡርገር እንትን አለኝ ማለት ነው። ጁብና መጨረሻ አደርገዋለሁ ማለት ነው። አሁን ኸስ አደርጋለሁ። ከዛ እንትን አደርጋለሁ ማለት ነው። ዶሮ ያው ነጭ መስለት ተጠብሷል፣ እንትኑ ስላለበት ነው። ይሄ በቅሶ ማጥ አይነት ነገር አለበት። አሁን ጁብና አደርጋለሁ ማለት ነው ከላይ። አሁን ጁብናው አድርጌያለሁ። ከላዩ ምን ማድረግ ነው የቀረብኝ? የላዩ ዳቦ ማለት ነው። ማሻአላ ተባረከላ። አሁን በግስጤሮ እንትን እለዋለሁ፣ ጠቀልለዋለሁ ማለት ነው። ከዛ በማሞቂያ አሞቀዋለሁ ማለት ነው። እንትን የሳንዱች ወረግ ስላለቀብኝ አሁን በግስጤሮ ጠቀልለዋለሁ ማለት ነው። ማሻአላ አሁን ለሚመጣው እንደዚህ ማሙቄ ቶሎ ቶሎ አሙቄ እሰጠዋለሁ። መጠቅለል አያስፈልገውም። ለሚቆይ ሰው እንደዚህ ጠቅልዬ አስቀምጬለታለሁ። ሲመጣ አሙቄ እሰጠዋለሁ ማለት ነው። አሁን ቅርብ ጊዜ ለሚመጡ ከስራ ያው አሁን ዛሬ የሰራን ቦርገር ለምሳ ነው። ሲመጡልኝ አሙቄ እሰጣቸዋለሁ ማለት ነው። ለሚቆየው እንደዚህ ጠቅልዬ አስቀምጬዋለሁ እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጎኝ አበረታቱኝ እላችኋለሁ ውዶቼ። መተባበር አሪፍ ነው። መተጋገዝ፣ ሁሉም ነገር በመተጋገዝ ነው። አንድ ሰው አንድ ነው፣ ምንም አይሰራም። አንድ ሰው አንድ እንጨት አትነድም ማለት ነው። እና ለ share የደረሳችሁ share አድርጎኝ፣ subscribe፣ comment፣ like አድርጉ እላችኋለሁ ውዶቼ። እኔ እመጣለሁ፣ በ comment ኣችሁ አይቼ እመልሳለሁ ማለት ነው። ቅን እንሁን። ቅንነት ማንንም አይጎዳም። ቅን መሆን ቅን ያጋጥማል ማለት ነው እላችኋለሁ። እና እህት ወንድሞቻችን በዱዓ እንርሳቸው። አላህ ከዚህ ጭንቀት አውጥቷቸው አሳይ የሚሉበት ኑሮ አሳይ የሚሉበት ጊዜ መጥቶ እኛም እንደሰት እነሱም ተደስቶ አላህ ያብቃን። ያው እኛ እስር ቤት አልገባንም እንጂ ቀልባችን እንደዚህ ተንጠልጥለዋል ማለት ነው። ያው አንድ ሰው አቅል ያለው ሰው ማለት ነው የሰው ስቃይ ሲያይ፣ የሰው ጭንቀት ሲያይ ማይጨነቅ የማያለቅስ ሰው የለም። አላህ ከዚህ ጭንቀት ያውጣቸው። እነሱም እኛም አይተን በማልቀስ ቀልባችን በመሰበር አላህ በቃችሁ ይበለን በራህመቱ። የአንዱ ቁስል ለአንዱ ያሳምማል፣ የአንዱን ለአንዱ ያቃጥላል ማለት ነው። አላህ በቃችሁ ይበላቸው ለእኛም በቃችሁ ይበለን። ስደት ምንም ጌጥ የለውም፣ ምንም ክብር የለውም። አላህ ሀገራችን ከብራ ሁሉ ነገሯ ተስተካክሎ በሀገራችን ተከብረ ለመቀመጥ ያብቃን። ካሁን በኋላ ለመሰደድ አያብቃን። ስደተኛ ለመቀበል አላህ ሀገራችን ለውጧት በጥሩ ነገር ኢንሻአላህ አንድ ሆና ተፋቅራ ሀገራችን ገብተን ለመስራት አላህ ያብቃን በራህመቱ። ለሱ ጊዜ አይጨርስበትም፣ ለእኛ ነው እንጂ ለሱ ሁሉ ነገር ቀላል ነው። እህት ወንድሞቼ ዱአ እንተራረግ፣ እንተዛዘን፣ እንተባበር እላችኋለሁ። መተባበር አሪፍ ነው። በተቻለን አቅም እንረዳዳ። እስቲ የእስር ቤቶቹ ነገር በጣም እንቅልፍ ይከለክላል። እኔ በጣም ነው በዚህ ሰሞን ያሳዘነኝ። ምንም ልረሳው አልችልም። ሁሌም ትዝ ይለኛል። ስበላም ስለብስም ሲበርደኝም ትዝ ይለኛል። ስበላም እነሱስ ሲበርደኝ እኔ ለብሼ ራሱ የበረደኝ እላለሁ እና ሱብሓነላህ እና ስተኛም የተኛሁበት ሳይ እነሱ በመሬት በበላጥ ተኝቶ ትዝ ይለኛል። ወዳችሁ አይደለም እና እናንተ ተመችቷችሁም ባይሆን ከእናንተ በታች ያለው ሰው ያው ይመጣባቸዋል ማለት ነው። እኛ የምንፈልገው ምንድነው? ከኛ በላይ ያለው ነው። በደረስኩ እሱ ላይ ልድረስ ብለን የምንከጅለው ማለት ነው። ግን እኛ በእኛ በታች ያለው እኛ በእኛ ታች ሆኖ የተቸገረው እነኚህ ሰዎች እስር ቤት የሚሰቃዩ የሚንገላተቱ በሀገራቸው ተከብሮ እየኖሩ የሰው ሀገር የተሻለ ነገር አገኛለሁ ብሎ የሰው ሀገር መጥቶ እንደዚህ በእስር ቤት ህይወታቸው ሲያልፍ ራቆታቸው ክብራቸው አጥቶ እንደዚህ ሲንገላተቱ ሰው ሆኖ የሰው ክብር ሳይሰጣቸው ሲስቃዩ በጣም ያሳዝናል። አላህ በቃችሁ ይበላቸው፣ እኛም በቃችሁ ይበለን፣ ስደት በቃችሁ ይበለን። ኢንሻአላህ የዘንድሮ የመጨረሻ ያድርገው። በሀገራችን ተከብረን ተደስተን አስደስተን ለመኖር ያብቃን። በራህመት የሆኑበት እሱ መቼም አያልቅበትም። ራህመቱ ሰፊ ነው እላችኋለሁ ውዶቼ። የዘንድሮ በጣም የከፋ ነው። በሀገርም እንግልት፣ በሀገርም ህዝቡ ባላወቀበት እያለቀ የሰው ሀገርም እንደዚሁ እንትን ብሎ ተሰዶ ወጥቶ እንደዚህ በሰው ሀገር ስደት በእንግልት ህይወቱ እያለፈ በእስር ቤት እየተሰቃየ በበሽታ በረሃብ በጭንቀት እያለቀ ነው። አላህ በቃችሁ ይበለን። የዘንድሮ በቃችሁ ይበለን አላህ ኢንሻአላህ እላችኋለሁ ውዶቼ። በዱዓ አንረሳሳ፣ ዱዓ እንደራረግ። አላህ የማን ዱዓ እንደሚሰማ አይታወቅም። አላህ ፈረጁ በቅርብ ጊዜ አምጥቶት ሁሉም ለሀገሩ ገብቶ ኢንሻአላህ አበሻ የሚባል እስረኛ ጠፋ የሚባል ጊዜ ይምጣ። ስደት ከጠፋ ያው አበሻም አይገኝም ማለት ነው። ኢንሻአላህ አላህ በሀገራችን ተደላድለን አሳይ ብለን ምንኖርበት ጊዜ ቅርብ ጊዜ አድርገው። በዱዓ እንረሳሳ። የዛሬ ቪዲዮ ይህን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።